ሰላም፣ እንዴት ናችሁ? በያላችሁ ጥሉ ነገር ሰላም ነው። አሸይና አሸይና እንዲያላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ ሀሳቦቻችን ለሌሎች አካፍላችሁ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ የመን በረሃ ላይ live የታረደውን ወጣት ነው። በጣም ይሰቆጥጣል። እኔ ምን እንደሚሻለን አላውቅም። ዘንድሮ ከሰው ተፈጥሮ ውጭ ወጥተን፣ ከሰውነት ተራ ወጥተን ወደ ዝንጀሮ እየተመለስን ከሆነ ንገሩኝ። እኔ ብቻዬን ለምን ሰው ሁኜ ልቅርና እኔም ህዝብ እንደሆነ ልሆን። በቃ ወደ ድንጋይ ዘመን ወደ ዝንጀሮነት እየተመለስን ከሆነ እኔ ብቻዬን ሰው ሁኜ ብቀር ያስፈራል ብቻዬን። እና ባካችሁ እኔን ብቻዬን አትተውኝ፣ እኔም ወደ ዝንጀሮ ዘመን ልመለስ። ከሰውነት ተራ ወጣን እንዲሁ በእናታችሁ ሰይጣን እንደ ራስ ሰይጣንን ጥርሳችን አግጥጠን፣ አይናችን አፍጥጠን፣ ክንፋችንን ሰባብረን ወደ አውሬነት ዘር ወደ ሰይጣንነቱ እንዴ እንዴት ነው ሰው እንጀራ ፍለጋ የእናቱን ቤት የአባቱን ቤት ወንድሙን እህትን አገሩን ቀየውን ለቆ ባህር ተሻግረው በረሃን አቋርጠው እንጀራ ፍለጋ የሄደ ሰው እንዴት ነው ወንድሙን አጋድሞ የሚያርደው? እንዴት ነው በሺ የሚቆጠር ሰው live አስቀምጠው ይሄን ሰው እኔ ጎርፋለሁ፣ እገላለሁ፣ አርዳለሁ፣ ብር ስጡኝ፣ 100,000 ድርሃም ነው የተጠየቀበት። አንድ ሰሞን የተገደለ ልጅ 100,000 ድርሃም። እና ሀቢባ እና አንዳንድ ሌላ ምስኪን አረብ ሀገር ያሉ ቦጅባጃ ሴቶች አለ። አትግደሎ፣ ለአላህ ብለህ አትግደሎ፣ ለእግዚአብሔር ብለህ አትግደሎ፣ እንሰጣለን። ገንዘቡን አዋጥተው ወደ 50,000 ድርሃም ሁሉ አልፈው ነበር ሊሰጥ። አይ አልፈለኩም ደብረኛል ሀሳቤን ቀየርኩ ብሎ live ላይ እሩድ አደረገ። በአገራችን ተራርደን፣ በሰው አገር ተራርደን፣ ሙስሊምና ሙስሊም፣ ክርስቲያንና ክርስቲያን፣ አማራና አማራ፣ ኦሮሞና ኦሮሞ፣ ኦሮሞና አማራ አንድ እንደ አበድን ወይ ነው እኔ ጥያቄ እኮ። ሃይማኖትም የለንም፣ ዘርም የለንም፣ ህሊናም የለንም፣ ልቦናም የለንም ወይ? ወደ ዝንጀሮ ዘመን እየተመለስን ከሆነ ንገረንና አብረን እንመለስ። ብቻችንን ቀረን እኮ እኛ። ምን ማለት ነው እንዴ? ምን ማለት ነው እንዴ? በሰው አገር ተንከራተህ እንጀራ ልትፈልግ የሄድክ ሰው ጥጋብህን መቋቋም አቃቶ እንዴ? በፍርፋሪ እንጀራ ጥጋባችንን መቋቋም አቅቶን እንጂ በበረሃ በአረብ ሀገር የተገኘ እንጀራ በልተን ሌላውን ሰው አትኖርም። ብሔር እከሌ ነህ፣ አማራ ነህ፣ ኦሮሞ ነህ፣ ሀዲያ ነህ፣ ሶማሌ ነህ፣ አፋር ነህ ብሎ ወደ ግድያ ከገባን አስቸጋሪ ነው። በጣም አስፈሪ ወደ መሆን ሄድን። እዚህ በአገራችን ህፃናትን ደፍረን አንጠልጥለን ሰቅለን ሚስቶችን በአደባባይ በጩቤ ወቅተን በገጀራ አርደን ስጋ ከላይ ላይ ገፎ እንዴ ምን አይነቱ ምንድን ነው እየሆነ ያለው? እንዴ ይሄ አበሻ የተባለ ጥቁር ህዝብ ምን እየሆነ ነው ያለው? ምን እየሆነ ነው ያለው? እና በጣም ሰቅጣጭ ነገር ነው። እኔ ለመስማት ለማየት እዛ ጋር ሆይ ሆይ ይላል እነ ጁጁ። በእርግጥ እኮ እዚህ በላይ ቢመጣ እዚህ አገር ላይ አሁን አረገ ምንም እኮ በቃ ከሰው ተራ ወጥቷል እኮ ህዝባችን እኮ። ዝም ብሎ ጨርቅ ይለብሳል። እድሜ ለዚህ ለቻይና ጉዳ ጉድን ለመሸፈን በመርከብ እየተጫነ ጨርቅ ይመጣል። እሱ ስንለብስ ሰው እንመስላለን እንጂ እነ ጂጂ ኪያን በሚሊዮን ህዝብ የሚቆጠር ህዝብ የሚከተሉበት አገር እነ ዳልቻ ሰው ሆኖ ሞተው እነ ሞጣ ቀራኒዮ እነ ዮኒ ማኛ ሰው ሆኖ ሞተው አይደለም የሚያጨፋጭፉት የሚያተራርዱት። ይጎርማቻል። ይሄ ልጅ ዶላላ የገባ ዶላላ ብዛት እኔ ልነግራችሁ አልችልም። ልጁ ሊታረድ እዛ ቁጭ ብላል። ማን ነው የሚባል እዚህ ሙባሪክ ነው ምናምን የሚባል ደግሞ ዶላላ አለ። ሌሎች ማአት ዶላሎች አለ። ግማሹ ግደለው ባይ ነው፣ ግማሽ አትግደለው ባይ ነው፣ ግማሽ ይኸው ብር እያዘጋጀን ነው ባይ ነው። ድብልቅልቅ ያለው ነገር ነው። ድብልቅልቅ ያለው ነገር ነው። እና አሁን ያለንበት የአእምሮ ሁኔታችን ሲታይ እውነት እግዚአብሔር የፈጠረው ሰው፣ ሰው የፈጠረው የሆነ የፋብሪካ ምርት ነው እንጂ ሙሉ በእግዚአብሔር አምሳል የተፈጠረ ፍጥረት አንመስልም። እንዴት ሰው ልጅ ይታረዳል? Live እንዴት ይታረዳል? ነገ ሳዑዲ ሁሉንም እየጎረፈች ጠርዛ አምጥታ ብትጥል ደግሞ አቤት የሳዑዲዎቹ ክፋት፣ አቤት የመን እኮ መንግስት የፈረሰበት አገር ነው። የመኖቹ ራሱ ተገረሙ። በቃ ኧረ ኢትዮጵያኖች እርስ በርስ አንዱ አንዱን እያገተ ብር እየተቀበለ ነው፣ አንዱ አንዱን እየገደለ ነው በበረሃ አለ እኮ የየመን ፖሊስ። ይጎርማቻል። በፈረሰ አገር ላይ እንኳን ማለት ነው። እና እኔ አላውቅም። እኔ ከአይምሮዬም በላይ ይሆናል። እኔ ምን አይነት ትውልድ እንደተፈጠረ፣ ምን አይነት ጭቃ ትውልድ እንደተፈጠረ። በሰው አገር ሄዶ ይተራረዳል እንዴ? በእናታችን በሰው በበረሃ በጦርነት ባለ አገር ላይ ሊቢያ ኢትዮጵያኖችን እንደሚያሳግቱ እናውቃለን። አጋች በሙሉ ሊቢያዊ አይደለም። አጋች በሙሉ የሊቢያ ሰዎች አይደለም። ግማሹ አጋቾች ኢትዮጵያውያን ናቸው። እናውቃለን። መረጃ እኮ አለን፣ አለን እኮ መረጃ።
ስልክ እያደዋወላችሁ መንገዱን ታውቃላችሁ። እነማን እነማን የት እንደገቡ ታውቃላችሁ። ከአረቦቹ ጋር ሽርክና ገብታችሁ ከሊቢያ ሰዎች ጋር አንዳንዳችሁ ራሳችሁን ሙሉ ራሳችሁን ችላችሁ ነው የምታግቱት፣ የምትገድሉት፣ የምታርዱት፣ የምትደፍሩት። ይስተካከላል። እንደዚህ እንደሆነ ግን ዘንድሮ ግን እንደዚህ እንዳረሩን እንደተቃጠሉን ግን አንቀርም። አቡነ አረጋዊ፣ አቡነ አረጋዊ እንደዚህ እንዳረሩን ግን ዘንድሮ አንቀጥልም። እንዴት ወንድም ወንድምን ያርዳል? የማን ደም ወርቅ ነው? የማን ደም ሽንት ነው? እኛ እንደዚህ የሚባል ነገር አይተንም ሰምተንም አናውቅም። ምን አይነት ከትምህርት የራቀ፣ ከእውቀት የራቀ፣ ከሰውነት ተራ የወጡ ሰው በአንድ ጊዜ መሀይምም እንደገና ድሃም ፎኮታምም እንደገና ማሰብ የማይችልም እንደገና አውሬም እንስሳም ሆኖ መኖር ይችላል እንዴ በአንድ ጊዜ? እኮካችንን ለማራገፍ መስለኝ ባህር አቋርጠን ይሄድ ነው። ተባያችንን ለማራገፍ ጠኔያችንን ለማራገፍ መስለኝ ሰው አገር ሄድነ እንጂ የሰው ስጋ ለመብላት አይደለም ይሄድ ነው። አይሰቆጠጣቸውም እንዴ? ይህን ያየ አረብ እነዚህማ አውሬ ናቸው፣ እርስ በርስ እንትን የሚተራረደ ለእኛም አይምሩንም ብለው 1000ን አንድ ላይ ሰብስበው በአንድ መቃብር ረሽነው ቢቀብርስ? አረ ወይኔ ድረስልን ለኢትዮጵያን ድምፅ ሆኖ ድምፅ ሆኖ በሳውዲ ድምፅ ሆኖ በየመን ድምፅ ሆኖ ልትለን አይደለ? ደግሞ ራሳቸው መከራ ተሞጥና ከዛ በኋላ የጥቂቶች ጦስ ለሌሎች ይተርፋል። 10 20 የማትሞሉ እንጀራ ጋንጃ የሆነባቸው ደመነፍሰች ሌላ በሚሊዮን የሚቆጠር አገር ተሸክሞ ያለ፣ ቤተሰብ ተሸክሞ ያለ፣ ኃላፊነት የወሰደውን ሰው መከራ ውስጥ ለመክተት ነው እንደምታብዱት። በጤናቸው አይደለም፣ በጤናቸው አይደለም። እና እኔ ምን መደረግ እንዳለበትም አላውቅም። ምን መደረግ እንዳለበትም አላውቅም። እና ይሄ እብደት መጨረሻ በጣም አስከፊ ነገሮችን ይዞ ይመጣል። ጭራሽ እኛም እንበቀላለን። እኮሌ የሚባል ልጅ ተጎድላል። ስለዚህ እኮሌ አማራ ነው የተጎደለው፣ እኛ ኦሮሞ እንጎድላለን። እኮሌ ኦሮሞ ነው የተጎደለ፣ እኛ አማራ እንጎላለን። ትግራዋይ እንጎላለን፣ ሶማሌ እንጎላለን፣ አፋር እንጎላለን። ይህ ሁሉ ቆረቶ ምንድነው? ምንድነው? ዝም ብለህ የሄድኩበትን ችጋርን አራግፋ አትመጣም እንዴ? እንዴ ከላያችን ላይ ያለው ተባይ ሳናራግፍ ሰውን መናቅ ምንድነው? እላያችን ላይ ያለው ጠኔ ጠኔ እኮ ነው። እኔ ብቻ አይደለም ጠኔ፣ ቤተሰቤም ጎረቤቴም ሰፈሬም አብረን ጠኔ ውስጥ ያለን፣ ረሃብ ውስጥ ያለን ሰዎች እንዴት ነው ሰውን ለማረድ የተነሳሳ ነው? እንዴት ነው በሰው አገር በሰው አገር በሰው አገር በአገር እንኳን ይዘቆጥጣል። በአገር እኔ በአገር እዚህ ጋር አስሬ የምቆልበው ውሻ አለ። ቁርስም ምሳም እራትም ኮነ የሚበላ ውሻ አለ። አቡነ አረጋዊ ነው የምላችሁ። በልምጭ ነክቼ አላውቅም። በልምጭ ውሃ ላይ ቆሻሻ ደፍቼ አላውቅም። ንጹህ ራስ ደፍቼ አላውቅም። አልደፋም። ሰው እኮ እንስሳ እንኳን አክብሮ ይኖራል እኮ። እንዴት ነው ወደ እብደት መንገድ እየሄደን ያለ ነው? እንዴት ነው ሰው ጥጋቡ ይከብደዋል። ሰው ድሎት መንዶላቀቅ ከአቅሙ በላይ ይሆናል እንጂ ሰው እህል በልቶ ማደር ችጋር ከአቅሙ በላይ ሆኖ ጥጋብ ይሆንበታል እንዴ? እና ለክፉም ለደጉም ጦሱ ለሌሎች እንዳይተርፍ ድሮም ተናግሮን ነበር። እነ ሞጣ ቀራኒዮ፣ እነ ጅጅክያ፣ እነ ዮኒ ማኛ ደመነፍሶች ሱድ አደግ ባለጌዎች የሚመሩት የሚዲያ እንቅስቃሴ ድሮም ከመተራረድ አይወጣም። ይህን እናውቅ ነበር ድሮም ከመነሻውም ማለት ነው። ከመነሻውም ማለት ነው። ስለዚህ ይሄ ጉዳይ በጣም ወደ አደገኛ አቅጣጫ ይሄዳል። ብዙ ሰዎችን ሊጎዳ ይችላል። እንግዲህ እዛ ለእናቴ እንጀራ ልገዛ፣ ለአባቴ ልብስ ልቀይርለት፣ የታመመች እህቴን ወንድሜን ላሳክም ብሎ ነው ሰው አረብ ሀገር በረሃ አቋርጦ የሄደው እንጂ ለመተራረድ አይደለም። እና ለመተራረድ ስንቅና ትጥቅ ዓላማና ቡድን ጎጥ ይዛችሁ የምትተራመሱ መንጋዎች ተረጋጉ፣ ተረጋጉ። ሰውን ገሎ መኖር የለም። ሳዑዲ ህግ ያለበት አገር ነው። ትታፈሳለህ፣ ትታጨዳለህ። ዝም ብለህ ከየጫካ እየተለቃቀምን የሰለጠነ አገር እንሄዳለን። የህጉ ጥቅሙን አናቅም። በዚህ በመሀይም አይምሯችን ዓለም ሁሉ እንደዛ ይመስለናል። ትለቀማለህ፣ ትጎደላለህ። ያለው ሳዑዲ ነው፣ ቀልድ የለም። ያለው የመንም ቢሆን የመንም ቢሆን አይለቆም፣ ይረሽናል። ስለዚህ ጥጋባችን በልክ አድርገው የሰው ደም መፍሰስ ይቆም። በአግባብና በስርዓት እንጀራ በልተን ምንመጣ ከሆነ አንድ ነገር ነው። አይ ወደ ዝንጀሮ ስርዓት እንመለሳለን እንተወራረዳለን ካላችሁ መውጫችን መግቢያችን ትፈልጋታላችሁ። የሰው ደም በፈጣሪም በሰውም ዘንድ ዋጋ ያስከፍላልና ጥንቃቄ እንድታደርጉ ለማለት እወዳለሁ። ይህን ሀሳብ ነው። ሲመቻችሁ like አድርገው። Peace.